ክቡራትና ክቡራን፣ ከዚህ ማስከተል ደግሞ ለደጋፊዎች ጫማ፣ እንግዲህ ወጣት ነው፣ ስራ ፈጣሪ ነው። ጫማ ቬነስ የጫማ ፋብሪካን ፈጥሯል። በኢትዮጵያ እግር ኳስ ላይ እንግዲህ ይህንን አንድ አይነት ጫማ በማድረግ ደጋፊው በጣም ይዋደዳል ተብሎ ይጠበቃል። ካሁን በኋላ ድብድብ አይኖርም፣ ምክንያቱም ጫማው ነው ተብሏል። ምን አይነት ጫማ ይሆን? እስኪ ወጣት ያሬድ ሞቅ አድርጋችሁ እስኪ ተቀበሉት። ያሬድ፣ ያሬድ ና እስኪ። ያዝ፣ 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 ያዝ። ኳስ ትወዳለህ አንተ?
አዎ፣ ረጅም ዓመት ተጫውቻለሁ።
አንተ ራስህ ተጫውተሃል?
አዎ። አየር መንገድ ተጫውቻለሁ።
ዋናው አየር መንገድ?
አዎ።
እሺ።
አየር መንገድ 93 4 እስከ 5 ድረስ ተጫውቻለሁ ከመፍረሱ በፊት።
ስለዚህ ለኳስ ቀረብ ያልክ ነህ ማለት ነው።
ለኳስ ቀረብ ያልኩኝ። አዎ።
ደጋፊው አንድ አይነት ጫማ እንዲያደርግ እናንተ ትንቀሳቀሳላችሁ። ኳስ ተጫዋቾቹ ራሳቸው አንድ አይነት ታኬታ የላቸው የሚል ሀሜት ስለሰማው ነው።
አዎ፣ አብዛኛውን የሚጠቀሙት ያው የአውሮፓውን የሚሰራውን ታኬታ ነው የሚጠቀሙት። ያው ከቻይናም ከተለያዩ ሀገር የሚሰራውን ታኬታ የሚጠቀሙት። እኛ ግን አሁን ይህንን ስንነሳ የተነሳንበት ምክንያት ደጋፊ ክለቦች ማለት ነው የራሳቸው ገቢ ማዳበር መቻል አለባቸው። የራሳቸው ገቢ የላቸውም። አሁን ለምሳሌ ወይ ማሊያ ነው። ማሊያው ራሱ በቅጥ አይዳረስም፣ ለሁሉም አይዳረስም። ለተመዘገበው ብቻ ነው ሲሸጥ የምናየው። እና የራሳቸውን ገቢ በደንብ አደራጅተው
አሃ፣ ክለቦቹ በስማቸው ቁሳቁስ ቢመረት፣ ለምሳሌ አሁን እንዳንተ ልክ በደጋፊው ስም ጫማ እንደተሰራው ውጭ ሀገር አለ። አሁን የአርሰናል ሱቅ ውስጥ ቢገባ ኩባያ አለ አርሰናል የሚል፣ አንሶላ አለ፣ ጫማ አለ። እንደውም አንድ የኔ ጓደኛ አለ፣ ስሙን መጥቀስ በጣም ይከብዳል። ኃይሌ እየታደሰ ዘፋኙን ታውቀዋለህ?
እሺ።
አዎ፣ ስሙን በጣም መጥቀስ ስለሚከብድ ነው። በጣም ታዋቂ ከኛ ጋር ቁጭ ብሎ በመደገፍ የሚታወቀው አርሰናልን ነው።
እሺ።
እንግሊዝ ሀገር ሄዶ ለ show ሲያይ የቼልሲ ሱቅ ውስጥ በጣም ብዙ ዕቃ አለ፣ እቃውም ያምራል። እና ቆሞ ምን ቢል ጥሩ ነው? የቼልሲ ልሁን እንዴ? እንዴት ነው? እቃው ያጓጓል።
እቃው ያጓጓል። አዎ። እቃው
አንዳንዴ እቃውን ስታየው ክለብ ይፈታተናል ማለት ነው።
እውነት ነው።
ይመስለኛል ትልልቆቹ ቡድኖች ገንዘባቸው በጣም ትልቅ የሆነው የተለያዩ ቁሳቁስ ስለሚሸጡም ነው።
የተለያዩ ቁሳቁስ
የኛ ደግሞ ምንም በቃ የሚሸጥ ነገር የለም።
ቢኖርም አይዳረስም።
አይዳረስም።
አሁን ለምሳሌ የቡና ወይም ደግሞ የጊዮርጊስ ከማሊያ፣ ማሊያ አሁን እንደሚታወቀው ከላይ የሚለበስ ልብስ ይቀንሳል ዋጋው። ለጫማ ግን ከፍተኛ ብር አውጥተህ ትገዛለህ። እና ደጋፊው ይሄ የስሜት ጉዳይ ስለሆነ ማለት ነው እንዴት አዲስ ነገር ስታመጣለት እና አዲስ ነገር ስትፈጥርለት ማለት ነው የመቀበል እንትኑ ከፍተኛ ነው። ከአፍሪካ ውስጥ የመጀመሪያ ነው አሁን የደጋፊ ጫማ፣ ኢትዮጵያ ውስጥም የመጀመሪያ ነው።
ይሄ ማለት ነው።
አዎ፣ ማንም የሰራም የለም። ፓተንትም ያስመዘገብንበት ስራ ነው።
እንደው የምናወራው ነገር እንዲገባቸው አድማጮችን ዝም ብዬ የተወሰኑ ጫማዎችን ስላለ እንየው እስኪ አይደለ? አዎ። ቡና ገበያ አደገኛ የቡናዎች ጫማ ነው። ቡና ደጋፊ አለ? አዎ፣ ለቡናዎች አዎ። እንግዲህ አጨብጭበዋል ራሳቸው በክለባችን 12 ቁጥር። አይ ደስ ያምራል፣ ያምራል አይደለ? ይሄ ደግሞ ሳንጃው ነው አይደለ? አዎ። ሳንጃው እያየው ነው። ባህር ዳር ከነማ ነው። ባህር ዳር፣ ባህር ዳር የላችሁ። እያንዳንዱ ጫማ ደግሞ በተለያየ አይነት አለ። ለምሳሌ አሁን ራሱ ቅዱስ ጊዮርጊስ ሆኖ በጉርድ አለ። እኔ አሁን ለምሳሌ እኔ ወጣት የሆኑት ይሄን አድርገው እንደኛ ደግሞ እድሜያቸው ትንሽ የሄደ ሰዎች ይሄን ቢያደርጉ የሚል ሀሳብ አለ አይደል? ትንሽ ከስሜት ጋር የሚሄድ ይመስለኛል።
ሲጀመር ይሄንን type የመረጥንበት ብዙ አይነት type ኦች አሉ፣ የጫማ type ኦች ማለት ነው። ብዙ አይነት sole ኦች አሉ። ይሄ ግን ማለት ነው ለረጅም ዘመናት ማለት ነው ገበያ ላይ የቆየ type ነው። ይሄ All Star type ጫማ ማለት ነው። እና ማንም ያደርገዋል፣ ሴት ያደርገዋል፣ ወንድ ያደርገዋል፣ ወጣት፣ ጎልማሳ፣ ሁሉም ስለሚያደርገው ለዛ ነው ይሄን የመረጥንበት ምክንያት።
ወንድ ያደርገዋል፣ ቡና በጉርድ።
አሁን ጫማ ቤቱ ስራ ጀመረ ማለት ነው። በጣም ያምራል አይደለ? ሁሉም የራሱ የሆነ ውበት አለው። ቅዱስ ጊዮርጊሱ ያምራል፣ ኢትዮጵያ ቡና ያምራል።
የቡናው ሌላም አለ።
እና አሁን ከሌሎቹ ጋር አሁን ሌሎቹን እና ይሄ ማሳያ ይመስለኛል አይደለ? ሌሎቹ ያልሰራችሁት ምናልባት
የብዙ ክለብ ሰርተናል። የፋሲልን ሰርተናል። የፋሲልን ያው ከ proposal ጋር ነው የምንልከው፣ ልከናል። ባሉን ወኪሎች መሰረት የዋልዋሎን፣ የመቀሌን፣ የብዙ ክለቦችን ሰርተናል እና የጊዮርጊስ የመጀመሪያ እንዲያውም ጊዮርጊስ ቤት ነው ገብተን ያናገርናቸው። እንዲያውም የውጭ ነው እስኪሉ ድረስ ማለት ነው።
ፋብሪካው ኢትዮጵያ ውስጥ ነው ያለው?
ኢትዮጵያ ውስጥ ነው ያለው።
በምን ያህል በጀት ፋብሪካው ተከፈተ?
መጀመሪያ ስንጀምር የጀመርነው የሴት ጫማ ነበር እየሰራን የነበረው እና በ1,000 ብር ነው ስንሰራ የነበረው እያልን ነው ወደ ወንዱ የገባ ነው እና አሁን ሁለቱንም ቀላቅለን እንሰራለን ስንሰራ ማለት ነው።
የሴትም የወንድም?
የወንድም የሴትም። ማንኛውም ስራ እንሰራለን።
ትልቅ ፋብሪካ ነው?
አይ፣ መካከለኛ ፋብሪካ።
ምን ያህል ሰዎች የስራ እድል ፈጠራችሁ?
35 ናቸው። ቋሚ ወደ 9 አሉ።
በቀን ምን ያህል ጫማ ታመርታላችሁ?
በቀን ይሄ ምን አለ መሰለህ ሰይፍዬ፣ order ካለ ማለት ነው በቀን 500 pair እናመርታለን። Order ካለ ማለት ነው። Order እንደ order ህ ነው። Order ሲመጣልህ ምንም ያህል ትጨምር፣ ሰራተኛውን 100 ታደርገዋለህ ስትፈልግ።
ታያ በዛው ትሄዳለህ።
ታበዛዋለህ እና order ኡ ነው የሚወስነን። እኛ እስከ 360 እስከ 200 ድረስ እናመርታለን።
እኔ እምልህ አሁን ለምሳሌ ደጋፊውን አስበው፣ እንዲሁም ቡናዎች በድጋፍና በውበት አይታሙም። ይሄን ጫማ ጨምሮ እንግዲህ ይበልጥ አንደኛ ድምቀትም ነው። ሁለተኛ ቅድም እንዳልከው አሁን በጣም እንደምደግፈው ቡድን ከሆነ ወደ ስቴዲየም ሲሄድ እናደርጋለሁ። በተጨማሪ ደግሞ ይሄንን በመግዛቴ ደግሞ ክለቡን ደግፋለሁ ነው።
ክለቡን ትደግፋለህ።
ዋናው ዓላማው ከውበቱ ባሻገር ክለብ መደገፍ በገንዘብ ማለት ነው።
አዎ፣ አሁን አንዳንዴ ስቴዲየም ዙሪያ ስትሄድ ማለት ነው አንዳንድ በጣም ደጋፊዎች ማለት ነው ጫማቸውን ቀለም ቀብተው እናያለን። ብዙ search አድርገናል። ከ3 ዓመት በላይ ነው ይህን ስራ ለመስራት ስናስብበት የነበረው ማለት ነው። እና አንዳንዱ እንዲያውም ጫማውን ትቶ ማለት ነው እንዳለ ፊቱን ገላውን ሁሉ ተቀብቶ የሚደግፍ አለ።
ያጋጥማል።
ይሄን ደግሞ ስታቀርብለት ማለት ነው አስበው፣ ይሄ ጫማ ማለት ነው አሁን ግዴታ ቱታና ቁምጣ አድርገህ አይደለም ይሄንን የምታደርገው። ይሄንን በጂንስ ሱሪ አድርገው ትወጣለህ። በጂንስ ሱሪ ከላይ ቲሸርቱን አድርገህ በደንብ መደገፍ ትችላለህ። እና ለደጋፊው ማለት ነው በጣም አሪፍ ነው። አንደኛ ደጋፊው እንደፈለገ ስሜቱን የሚገልጽበት ነው፣ ማሊያውም ስለሚኖር ማለት ነው። ሁለተኛ ደግሞ ክለቦች እንትናቸውን ያሳድጋሉ፣ የገቢ ምንጫቸውን ያሳድጉበታል።
ምን ያህል ነው አሁን ለምሳሌ የዚህ ዋጋ ስንት ነው?
የዚህ ዋጋ ያው ክለቡ ነው የሚወስነው። ዋጋውን አውጥቶ እኛ ለክለቡ የምናስረክብበት ዋጋ አለ። ከዛ በኋላ ክለቡ ደግሞ ለደጋፊው ሲሸጥ ያው ከዚህ በፊትም ተነጋግረንበታል። ሰው ህብረተሰቡን ያማከለ ተመጣጣኝ ዋጋ ተደርጎ እንዲወጣ ነው ሀሳባችን ማለት ነው።
አሁን የክለቡ አርማ አለ፣ አይለቅም።
አይለቅም።
ምን ያህል ይቆያል?
ይሄ ማለት በጣም ትልቅ ድርጅት ጋር ነው አብረን የምንሰራው። ይሄ color እንትኑ ቀለም ነው። ስታየው sticker ይመስላል።
አዎ ቀለም።
ከጥራቱ አንጻር ነው sticker የሚመስለው እንጂ ቀለም ነው። እና ይሄ sole ማለት ነው ይሄ ጫማ sole ኡን ስታየው TR material የጣሊያን sole ነው እና በጣም comfort ነው እኛ እና comfort ነው። ዋጋውም ትንሽ ወደድ ይላል።
ስለዚህ ምቾቱ በጣም ጥሩ ነው።
ምቾቱ በጣም አሪፍ ነው። ስንጀምር ለደጋፊዎች ብለን ነው እኛ የጀመርነው። እንዴት ነው የሰውን ጫማው እንዴት ነው የሚለውን ነገር እንትን ብለን አሁን ከዛ ወደ ደጋፊው ገባን።
በጣም አሪፍ ነው።
እና ይሄንን አሁን ባህር ዳር ላይ ቅድም ለጠየከኝ ጥያቄ ዋጋ ያወጡት ወደ 800 ብር አካባቢ ነው ያወጡት።
ይሄ መሸጫ ዋጋው ማለት ነው።
መሸጫ ዋጋው።
ከእናንተ የሚረከቡበት ደግሞ ከዛ ያንሳል።
ከዛ ያንሳል ማለት ነው። እና ክለቡ መጠቀም ስላለበት ያው የባህር ዳር ከነማ እዛ ያገኙታል። አዲስ አበባ ደግሞ ሲፈልጉ ሳሊተ ምሕረት ባለው የቬነስ ጫማ መሸጫ ያገኙታል።
ለሀገራችን ምርቶች እባካችሁ አክብሮት ይኑረን። አመስግኗቸው እንዲህ አይነት የሀገር ውስጥ አምራቾች። ቅድም ቁጥር ሰጥታችሁ ነው ሰጥቻችኋለሁ። በዛ ቁጥር መሰረት እንደ ቅደም ተከተላችሁ የቬነስ ጫማ አምራች ድርጅትን አድራሻ እንሰጣችኋለን። ለሁላችሁም አንዳንድ ጫማ ቃል ተገብቷል። እናመሰግናለን። እሺ መልካሙን እንግዲህ እመኝልሃለሁ። ጥሩ ጊዜ እመኝልሃለሁ።